አውቅህ ዘንድ መንገድህን እንዳውቅ ክብርህን ምን በለኝ አለው፣ አሳየኝ ሲለው እግዚአብሔር ምን አለው? ማንም ፊቴን አይቶ በሕይወት መኖር። እግዚአብሔር ክብሩን ከጠየቃችሁት ስለምኑ ነው የሚያወራችሁ? ስለ ፊቱ ነው የሚያወራችሁ። ክብሩ ፊቱ ነው። ስለዚህ ክብርህን ሲለው እንደዚህ አለው፣ ክብሬን ጠየቀኝ? አዎ፣ በልና ብሎ መልአክ ሲፈጥር፣ ባህር ሲከፍል አይደለም እንደዛ አለው። ክብሬን አለው ሙሴ አለው፣ ማንም ፊቴን አይቶ በሕይወት አይኖርም። ሙሴ ደግሞ ባህር ሲከፈል አይቷል፣ አለት ውሃ ሲያፈስ ማት ነገር እኮ አይቷል። ግን still እግዚአብሔርን ማወቅ ብሎ ምንድን ጠየቀ? ክብርህን፣ essence ህን ማለቱ ነው። Basically glory ማለት essential being፣ essential፣ አንተ essence ህ እግዚአብሔርነትህ ምንድን ነው ብሎ ነው የጠየቀው። እግዚአብሔርነቴን ገጼን ማየት ከፈለግ ማንም አይቶኝ አያውቅም ማለት ማንም ውስጥ ገብርኤል አለበት፣ ሚካኤል አለበት፣ ሱራፌል፣ ሩፋኤል ምናምን ጨምሩ፣ ኡራኤልንም ጨምሩት፣ ማናቸውም የእግዚአብሔርን ገጽ አይተውት አያውቁም፣ ፊቱን ማለት ነው። ይሄንኑ ጥያቄ ግን ፊልጶስ ጠየቀ መጨረሻ ላይ። በቃ መሄድ ትችላለህ፣ ወደ ሰማይ ቤት እሰራላችኋለሁ፣ ሂድ አለው። መሄድ ትችላለህ፣ አንድ ነገር ግን አድርግልን አለው። ምን አድርግልን አለው? አብን አሳየን። አባቶቻቸው የጠየቁትን የአብን መልክ ፊልጶስ ጠየቀው። ያንን መልክ እስቲ አንድ ያሳየን አለው። እንደዚህ ሲለው ምን አለው ኢየሱስ ክርስቶስ? እንዴ፣ እስከ ዛሬ አብሬያችሁ ስኖር እንዴት አታውቁም? አለ። የአብ ፊት ማን ነበረ? ኢየሱስ የእግዚአብሔር ፊት ነው በሉት፣ ጨብጡትና የእግዚአብሔር ገጽ ማለት ወልድ ነው በሉት። አሜን ነው ወይ? ለዚህ ነው ማንም ሊቀርበው በማይችል ብርሃን ይኖራል። በእቅፉ የነበረው አንድ ልጁ ግን ምን አደረገዋል? Uncover አደረገዋል። ገለጠልናል። ስለዚህ።